እቺ digit ለአንድ ጊዜ ብቻ ነው የምታገለግለው። እሷን confirm አደርጋለሁ። አሁን ቅድም ያዘዝኩት ስንት ነው? 700 ብር። ከዛ በላይ ትክክለኛ መጠኑ መጻፍ አለባችሁ። 700 ብር ጽፌያለሁ። ከዛ confirm የሚለውን button click አድርጋለሁ ማለት ነው። እየቆጠረ ነው። ስለዚህ በቀላሉ ያለ ካርድ እንደዚህ ማውጣት ትችላላችሁ። ይኸው። ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው ያለ ATM card ከ ATM machine እንዴት ነው ገንዘብ ማውጣት የምንችለው የሚለውን አቢሲኒያ ባንክን ተጠቅመን የምናወጣ ይሆናል። ምናልባት ሌሎች ባንኮች ላይም ይሰራል ብዬ አስባለሁ ከዚህ በኋላ። እኔ ግን አሁን የምጠቀመው የአቢሲኒያ ባንክን ተጠቅሜ ያለ ATM እንዴት ገንዘብ ማውጣት እንችላለን የሚለውን አሳያችኋለሁ ማለት ነው። እስከ መጨረሻው መከታተል እንዳትረሱ። ከዛ በፊት ግን ይህን channel subscribe፣ እንዲሁም ይሄ ቪዲዮ ለብዙ ሰዎች ስለሚጠቅም ይሄን ቪዲዮ like በማድረግ ቪዲዮን ትጀምራላችሁ ማለት ነው። እሺ፣ ወደ ቪዲዮ ስንገባ መጀመሪያ የአቢሲኒያ ባንክ account ሊኖራችሁ ይገባል። እኔ የአቢሲኒያ ባንክ account አለኝ ማለት ነው። ከዩቲዩብ ጋር connect ያደረኩት የአቢሲኒያ ባንክ account ነው። እንደሚታወቀው ከዚህ በፊትም አሳይቻችኋለሁ ማለት ነው። ስለዚህ አቢሲኒያ ባንክ account ከከፈታችሁ በኋላ የ mobile banking ትከፍታላችሁ ማለት ነው። እዚህ ጋር application ኣቸው አለ። ይህንን application ወደ እነሱ ጋር ሄዳችሁ active ታስደርጋላችሁ ማለት ነው። የኔ አሁን active ነው። Active ከሆነ በኋላ አሁን እንዴት ነው ያለ ATM ማውጣት የምንችለው የሚለውን አሳያችኋለሁ ማለት ነው። እናንተ ማውጣት ትችላላችሁ፣ ለሌላ ሰውም መላክ ትችላላችሁ ማለት ነው። አሁን ወደ ቪዲዮ እንገባለን፣ እናያለን ማለት ነው። እዚህ ጋር IB ብላችሁ ትጽፋላችሁ። ከዛ IB ብላችሁ እዚህ ጋር የሚሰጣችሁ ኮድ አለ። ይሄኛውን ኮድ ታስገባላችሁ ከእነሱ የሚሰጣችሁ። እዚህ ጋር ደግሞ በጣም secured የሆነ password ታስገባላችሁ ማለት ነው የራሳችሁን። እኔ የራሴን password አስገባለሁ። በጣም secured የሆነ password ታስገባላችሁ። Symbol rate፣ small letter፣ capital letter ቀላቅላችሁ ከዛ ምን ታደርጋላችሁ? እዚህ ጋችን right ባታደረጉት ይመረጣል። ከዛ በ SMS እንዲልኩ ታደርጋላችሁ ማለት ነው። የሆነች ወደዚህ account ወደዚህ application ለመግባት SMS ይላክላችኋል ማለት ነው፣ 6 digit code። ከዛ አሁን sign in ወደ account ኣችን እንገባለን። ይሄ ነገር የሚሰራላችሁ የ mobile banking በ application ኑ ተጠቅማችሁ ከከፈታችሁ ነው የሚሰራላችሁ። ካልከፈታችሁ ግን አይሰራላችሁ ማለት ነው። ወደ አቅራቢያችሁ ወዳለው ወደ አቢሲኒያ ባንክ በመሄድ ይሰራላችኋል። አሁን sign in የሚለውን click እናደርጋለን። እንደምትመለከቱት ከላይ ኮድ ተልኮልኛል። ይሄን code copy አድርጌ ይዤዋለሁ። ኮፒ አድርጌ ከያዝኩ በኋላ እዚህ ጋር ይኸው paste አድርግ ይለኛል። Paste አድርገዋለሁ ማለት ነው። ከዛ ይሄ በየጊዜው ይላካል ወደዚህ application ስትገቡ። ከዛ በፍጥነት ታስገቡታላችሁ ማለት ነው። ከ3 ደቂቃ በታች ከሆነ አይሰራላችሁ። ከዛ እዚህ ጋር እነኝን agreement እስማማለሁ የሚለውን check ታደረጉና continue የሚለውን click ታደርጉታላችሁ። እንደምትመለከቱት አሁን ወደ account ኣችን ገብተናል። ወደ account ኣችን ገብተናል። እዚህ ጋር balance ያሳያችኋል ማለት ነው። እኔ hide አድርጌዋለሁ። እዚች ጋር balance ያሳያችኋል። አሁን ምን ያህል ገንዘብ እንዳላችሁ እዚህ account ላይ ያሳያችኋል ማለት ነው። እዚህ ጋር ደግሞ እስከዛሬ ያደረጋችሁ transaction ያሳያችኋል ማለት ነው። ምን ያህል transaction እንዳደረጋችሁ፣ ወዴት እንደላካችሁ ማለት ነው። እኔ እዚህ ጋር ይኸው ትላንትም ያለ ካርድ አውጥቻለሁ። እዚህ ጋር 500 ብር ለሌላ ሰው ነው የላኩት ወደ ሌላ ሀገር ያለ ካርድ እንዲያወጣ ማለት ነው። እዚህ ጋር ደግሞ ያለ ካርድ ይኸው ለእናንተ check ለማድረግ የመጀመሪያ ቀን ያወጣኋቸው አለ ማለት ነው እዚህ ላይ። ስለዚህ አሁን ያለ ካርድ እንዴት ነው ማውጣት የምንችለው የሚለውን ላሳያችሁ። እሺ፣ ቀጥታ እዚች ጋር ሶስቷን ሰረዝ ትነካላችሁ፣ navigation bar ሯ ማለት ነው። ከዛ ወደ ታች በመሄድ እዚህ ጋር pay or transfer የሚል አለ። Pay or transfer ለማውጣት እችኛዋን click ታደርጋላችሁ። ከ account ወደ account ማስተላለፍ ትችላላችሁ። እኛ አሁን ያለ ካርድ ለማውጣት ስለሆነ እሱን click እናደርጋለን። Click ካደረግን በኋላ money send ATM withdrawal፣ በ ATM ለማውጣት ያለ ካርድ እች መጨረሻ ላይ ያለችዋን money send ATM withdrawal የሚለውን click ታደርጋላችሁ። Click ካደረጋችሁ በኋላ እንደዚህ ያመጣላችኋል። እዚህ ጋር account ኣችሁን ያስመረጣችኋል። እኔ account ኤን መረጥኩ። Account ኤን ከመረጥኩ በኋላ እዚህ ጋር ለሰው ለመላክ ከፈለጋችሁ የሌላ ሰው ስልክ ቁጥር ታስገባላችሁ። እኔ አሁን ራሴ ላወጣው ስለሆነ እችን click በማድረግ የኔን ስልክ ቁጥር በ default እዚህ ጋር ያስቀምጥልኛል ማለት ነው። ግን አሁን ሌላ ሰው በዚህ እንዲያወጣ ከፈለጋችሁ የዛን ሰው ስልክ ቁጥር ታስገባላችሁ። አሁን ወደ ሌላ ሀገር ሌላ ክፍለ ሀገር ላሉት ሰዎች መላክ ብትፈልጉ እዚህ ጋር የእነሱን ስልክ ቁጥር ታስገባላችሁ፣ የጓደኞቻችሁን ስልክ ቁጥር። Already እናንተ ቤት ሆናችሁ ለምሳሌ ሌላ ቦታ ያለ ሰው ገንዘብ የለኝም ቢል ያለ ATM card ምንም የለውም። ስለዚህ የእሱን ስልክ ቁጥር ስታስገቡ ለሱ message ይደርሰዋል፣ የሆነች PIN code ማለት ነው። በኋላ ላይ ደግሞ ATM ኡ ላይ ሄጄ የሚሞላውን ኮድ አሳያችኋለሁ። አሁን እኔ ራሴ ለማውጣት ስለፈለግኩ እችን on አደርጋታለሁ። By default የኔን ስልክ ቁጥር ያስገባል ማለት ነው። ካስገባ በኋላ እዚህ ጋር currency በኢትዮጵያ ነው። ከዛ እዚህ ጋር ምን ያህል ብር ነው አሁን ማውጣት የፈለጋችሁት? እኔ ማውጣት የፈለግኩትን ብር መጠን አስገባለሁ ማለት ነው። አሁን ማውጣት የፈለግኩት ይሄን ነው። ይሄን የሚያክል ብር ስለሚያስፈልገኝ አሁን አወጣለሁ ማለት ነው። ከዛ በ SMS code ይልክላችኋል። እቺ ኮድ ናት፣ በጣም ወሳኝ ናት። እቺ ኮድ አሁን በ SMS የምትገባላችሁ ኮድ በጣም ወሳኝ ናት። እሷን ኮድ እንዲደርሰን እዚህ ጋር continue እንላለን። አሁን ጨረስን ማለት ነው። እንደምትመለከቱት እቺ ኮድ ለአንድ ጊዜ ብቻ ነው የምታገለግለን። እኔ ኮፒ አድርጌ ይዤዋለሁ። እንደምትመለከቱት transfer ሊሆን ነው። አሁን እዚህ ጋር one time password ይላል። እዚህ ጋር አሁን በ message የተላከውን አስገባለሁ ማለት ነው። እንደምትመለከቱት 700 ብር withdrawal ይላል። ሙሉ ስም በዚህ ስልክ ቁጥር ነው ማውጣት የሚቻለው ይላል። ስለዚህ አሁን send ATM የሚለውን click አደርጋለሁ ማለት ነው። እንደምትመለከቱት አሁን ከባንክ account ኤ ላይ 700 ብር ተቀንሷል። ይኸው ከላይ እንደምትመለከቱት transaction ያሳያል ማለት ነው። 700 ብር ተቀንሷል፣ ሙሉ ለሙሉ ተቀንሷል። አሁን እዚች ጋር ታች የምትመጣ ኮድ አለች። እችን ኮድ ትይዛላችሁ ማለት ነው። እኔ አሁን screenshot አድርጌ ይዘዋለሁ። እዛ ATM ላይ ስለሚያስፈልገን እችኛዋን ኮድ፣ እቺ ኮድ ታስፈልጋለች። እቿት እቺ ኮድ ለአንድ ጊዜ ብቻ ነው የምታገለግለው። አሁን ብታዩትም ባታዩትም ችግር የለውም። እቺን ኮድ ይዛታለሁ ማለት ነው። እቺ ኮድ ታስፈልጋለች ማለት ነው። እቺን ኮድ ነው ሄዳችሁ ATM ላይ ስታስገቡ ይሄን ኮድ ላለ ሰው ኢትዮጵያ ውስጥ አቢሲኒያ ባንክ ATM ማሽኑ አቅራቢያው ላለ ሰው ይሄን ኮድ ከላካችሁ ብሩን ማውጣት ይችላል ማለት ነው። ስለዚህ አሁን እችን ኮድ ይዤ ሄጄ የአቢሲኒያ ATM ማሽን ላይ መዝግቤ ያለ ካርድ አወጣለሁ። እስከ መጨረሻው አብራችሁን ቆዩ። አሁን ወደ አቢሲኒያ ATM ማሽን እንሄዳለን ማለት ነው። አብራችሁን ቆዩ። እሺ ያው መተናል። አሁን እዚህ ጋር ATM ኡ ላይ መታችሁ ያለ ካርድ ሚል button ይመጣል። እዚች ጋር clearance transaction ሚል፣ ያለ ካርድ transaction ሚል የአቢሲኒያ ባንክ ላይ ብቻ ነው የሚሰራው። በአማርኛ ይመጣል። ያው ያለ ካርድ አገልግሎት ሚል ታች ላይ ያለችዋን እችን button click ታደርጋላችሁ። Click ካደረጋችሁ በኋላ እዚህ ጋር ቅድም ቤት ያሳየዋችሁን ኮድ ይላክላችኋል። እሱን ትሞላላችሁ። እኔ አሁን እሱን ሞላለሁ። ለአንድ ጊዜ ብቻ ነው የሚያገለግልላችሁ። እቺ digit ለአንድ ጊዜ ብቻ ነው የምታገለግለው። እሷን confirm አደርጋለሁ። አሁን ቅድም ያዘዝኩ ስንት ነው? 700 ብር። ከዛ በላይ ትክክለኛ መጠኑ መጻፍ አለባችሁ። 700 ብር ጽፌያለሁ። ከዛ confirm የሚለውን button click አደርጋለሁ ማለት ነው። ከዛ አሁን ያወጣል ማለት ነው። እየቆጠረ ነው። ስለዚህ በቀላሉ ያለ ካርድ እንደዚህ ማውጣት ትችላላችሁ። ይኸው